ጅብ ከሄደ ውሻ ጮኸ።
The hyena run, the dog is
ኧረ ሚያሚያው ሚያሚያው፣ ኧረ ሚያሚያው። ይሄ እኮ የልጅነታችንን የሚያስታውስ ነገር ነው የጠፋው እኮ አሁን።
ሙዚቃ እኔ just በቃ እንደ life ኤ ነው።
ምንድን ነው የምትፈቀው? ጥርስ እኮ የለህም አሉት። እና ባዶ ቤት አይጸዳም ያለሽ ማለት የሺ አረጊቱ የኪት የምለው በመረጥከው በዮብ ዘፈን እንዴት ነው ድመቱ መያዝ ጀመረ፣ አይጦች የሚያስቸግሩሽን አደነልሽ ሲል፣ አይ ተይኝ እስቲ እናቴ፣ ወጣ ገባ ሶፋ ላይ ነው፣ ወጣ ገባ አልጋ ላይ ነው።
ባዶ ቤት አይጠረግም።
ለዚህ ለዚህ ተስፋዬ ምን አለኝ እናቴ። Wow. እሺ ዲቲማን፣ አሁን በሙዚቃ ስራ ላይ ነው ያለኸው። ያው የጥላሁን ዘፍነህ ታውቃለህ?
አይ፣ ሰምቼ ነው እንጂ ዘፍኜ አላውቅም። የጥላሁን
ምን ምንድን ነው ማለት ይከብዳል?
መክበድ ሳይሆን ያው አንተ የጉሮሮ አቅም አለ እና talent ህ አለው፣ side አለው።
የራስህ አቅም አለ።
የጥላሁን ዘፋኞች አሉ። አሁን እንደ አባባል ራሱ እከሌ እኮ የጥላሁን ዘፋኝ ነው እከሌ እኮ የማህሙድ ዘፋኝ ነው፣
ነው ይባላል። ሁሉም የተሰፋለት አለ።
እከሌ እኮ የኤፍሬም ዘፋኝ ነው መባሉ ልክ እንደዛ እንደሚባለው እኔ የጥላሁን ዘፋኝ መባልም አይደለሁም።
ልክ ነህ። የጥሌን የሚዘፍኑ ብዙ አሉ።
አሉ አሉ። እኔ አሁን የኢዮብ ዘፋኝ ነው የሚባለው።
በቃ አዎ፣ የኢዮብ አዎ።
ብዙ ጊዜ ክለብ ላይ፣ እንደውም በዚህ አጋጣሚ እኔ ክለብ ላይ የተጫወትኩኝ አርቲስት እንዳለ አድምቄ መጥቶ በጣም በሚገርም ሁኔታ ነው የገረመው። ዘፍኜ እንደወረድኩኝ ጠራኝ።
ብዙ ሰው እኔ ይቅርታ አድርግልኝ፣ የቦብ ድምፅ ረጋ ያለ ቢሆንም ይከብዳል ቅላጼዎቹ እና የሚደፍረውም የለም ብዬ አስባለሁ።
እና ጠርቶኝ በጣም በሚያስገርም ሁኔታ ነው የምትዘፍነው አለኝ። እና ኢዮብ መኮንን ለአንተ እንደ አደራ የሰጠህ ነው የሚመስለው። በጣም ከአቅም በቃ በአቅም ነው የምትዘፍነው ያለው።
እንግዲህ እንዳለ አድምቄ ነው እንደዛ
እንዳለ አድምቄ፣ አርቲስት እንዳለ አድምቄ ነው እንደዛ ያለኝ። እና ኢዮብን ነው በደንብ በጥሩ ሁኔታ የሚጫወተው።
ተመልካቾቻችን ከዲቲማን ጋር ይኸው እንግዲህ ጨዋታችን ወዝወዙን ይዞ እየተጫወትን ነው። እንግዲህ ደግሞ አሁን ወደ ሌላ ጥያቄ ወይ ወደ ሌላ ወጋችን ሄዳለን። By the way ይሄ የኛ ወግ ጨዋታ ነው፣ የሚያዝናኑ ነገሮችን የምንጫወትበት ነው።
ጥሩ ነው። አዎ።
እንዳንተ አይነት ሰዎች ደግሞ ስናገኝ ደግሞ የበለጠ ያደምቅልናል ብለን እናስባለን። እንዲህ አይነት ፕሮግራሞች እና ዳምጥዬ ወይንም ዲቲማናችን ከልመን ጋር ቤተሰብ ነህ።
ደስ ይላል። ፕሮግራም ደስ ይላል። አዎ። አዎ፣ በጣም ቤተሰብ ነን።
እስቲ አጫውተን ስለ ከልመን ጋር ያለህን ነገር። ቤተሰብ እንደሆናችሁ አውቃለሁ። አንተ ከእሱ ጋር ብዙ life እንደነበረ አውቃለሁ። አብራችሁ የኖራችሁ ናቸው። በቃ ከቤተሰብም በላይ ናችሁ።
Almost ልመነ ታደሰ almost አሳድጎኛል። እኔን እንደውም ድሮ እዛ ትምህርት ቤት እያለሁኝ የልመን ወንድም ነበር የሚባለው።
አዎ፣ የልመን ወንድም ነበር።
የልመን ወንድም ነው።
እኔም ትመስለኝ ነበረ።
አዎ። እኔም ያው ማስተዋወቅ ምንም እንትን ስለምን ያ የልመን ወንድም አይደል እንዴ፣ ከልመንህ እኮ እያየ ነው፣ እሱ ከእሱ እየተማረ ነው፣ እሱ ማስተዋወቅ የሆነው እንደዚህ ኮሜዲያን የሆነው።
አትለያዩም ሳያችሁ ድሮ።
አዎ፣ በቃ ከኔ ውጪ እሱም ሌላ ሰው አያውቅም። እኛ ሰፈር ነበር የነበረው እና በቃ እኔም ልጅ ሆኜ ነው፣ ገና elementary ተማሪ እያለሁ ነው ከእሱ ጋር
ስለምትቀልድም አብራችሁም ያው ስለምትታዩ ወንድም ነው የምትመስለው።
እንዴ ወንድሜ ነው፣ almost ወንድሜ አንዳንዴ ምንድነው መዋለድ ብቻ እኮ አይደለም፣ አብሮ መኖር እኮ ከወንድም በላይ ይሆናል በመተሳሰብ ደረጃ።
ነው ደግሞ። እውነት ነው። እውነት ነው።
እና ልመነ ታደሰ እኔ ወንድሜ ነው፣ እንደ አባቴም ነው። እሱን ያሳደገኝ፣ እንደውም ሞዴሌ ነው ለእኔ። እሱ ባይኖር እኔ ወደ art ውስጥ አልገባም። ገብቶሃል? ታያለህ፣ ያው talent ውስጥ ይኖራል፣ አታውቀውም ልጅ አዎ፣ ግን ሞዴሌ ነው።
የሆነ ሰው።
ገብቶሃል? የሆነ ሰው ሞዴል አድርገህ ነው የምትነሳው። እና ልመነ ታደሰ በጣም ለእኔ አባቴ ነው። እዚህ ደረጃም ድረስ ያደረገኝ እሱ ነው።
ምን እንደው ከእሱ የሚያዝናና ነገር የምታስታውሳለህ? መቼም ልመንህን አውርተን ዝም አንልም። እኔም አንድ ገጠመኝ ልንገርህ። የሆነ የኛ ሰፈር ልጅ የልመንህ በር አካባቢ ጫካ ነበር፣ ትዝ ይልህ ከሆነ ዛፍ ምናምን ይበዛል። እና ልመንህ እኮ ወዲያ ሲመጣ ያዋለሁ በእናንተ ጀርባ ሸርጓሮ ስናልፍ እና ልጁ እንትን እያለ ነው፣ እየተጸዳዳ ነው እዛ ጫካ ውስጥ አይቶታል። እና በጣም ያሳቀኝ ነገር ምንድን ነው፣ ተደብቆ እሱ ሲመጣ ያው የእሱ በር ላይ ጫካ ነገር አይደለ፣ ሲደበቅ አየውና ማነህ አቡሽ አቡሽ አለው። ለምን ስንጥር ይዘህ ለምን ፊትን አትከልለውም አለው። ያን የበዛ ሰዓት ነው እና እየሳቀ ደግሞ ፈገግ ብሎ ነው ደግሞ የሚያወራና እችን ገጠመኝ አልረሳውም። እንደውም ልጁን አሁን አግኝቼዋለሁ። አሁን ይሄን እንትን ያለው አንተን እየጠበቅኩ አሁን አሜሪካ ነው የሚኖረው። አሁን ወደዚህ ልንመጣ ስንል ነው አግኝቼዋለሁ። ትዝ አለኝ እንደውም።
በጣም በቃ እሱ የተፈጥሮ ነው።
ተፈጥሮ በቃ።
ይሄ በጥናትና በልምድና በምርምር የመጣ ነገር ይሄ ተሰጥኦ ነው።
አይደለም፣ አይደለም።
በቃ።
አይ እሱ ተሰጥኦ ነው። ምን በቃ ጥርሱን እኮ ባዶ ያደርገዋል እንደዚህ ብሎ ይሄ ጥርሱ የወለቀ እኮ ነው።
በጣም የማይፈጥረው ነገር የለም ማለት እኔ እንደውም ያው አንዳንዴ ሰውን እንደነበረበት
አሁን ባለበት
አዎ ያለበት ሁኔታ ትንሽ አሳዛኝ ላይ ነው ያለው። ያው የእግዚአብሔር ያመጣው ነገር ነው።
ፈጣሪ ጤናውን እንዲሰጠው ሁሌም
እግዚአብሔር ደግሞ ጤናውን እንዲያስተካክልለት ወደ እግዚአብሔር መጸለዩ የተሻለ ነው ብዬ የማስበው ነው። ግን
የጥርሱን ላስታውስ እስቲ እንደው ብታስታውሰው ካለ፣ ጥርሱን እየፋቀ በጫት ጥርሱ ረግፎ ነው መሰለኝ አለ። ጥርሱን እየፋቀ የሆኑ ሴትዮ እንዲህ እንዲህ ልጄ ምንድን ነው የምትፈቀው? ጥርስ እኮ የለህም አሉት። እና ባዶ ቤት አይጸዳም ያለሽ ማለት ነው ብለዋል። አሁን በጣም ብዙ ገጠመኞች አሉት። እንደው
አዎ እንዴ በጣም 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 የሚገርም ኮሜዲያን ነው። በጣም።
ያው እንግዲህ ከልመህ ነጋ ተብዙ በጥቂቱ እችን እናውራ ብዬ ነው።
ትክክል ትክክል።
በዛ ትዝ ይለኛል። በቃ ሰላምታ በጣም ምናምን በፉጨት ሁላ ከእንዳለ ጋር የምትግባቡበት ነገር ደስ ይል ነበረ።
የወፍ ቋንቋ ሁላ
የወፍ ቋንቋ ሁላ ትጫወቱ ነበረ።
የወፍ ቋንቋ ሁላ ነበረ።
እንትናም ጋር አብራችሁ ጀምራችሁ ነበር። ልክ እንደ ደረጀና እንደ ሀብቴ፣ እንደ አለባቸውና እንደ ልመን ጳውሎስ ከሚባል ጋር።
ጳውሎስ፣ አዎ፣ ጳውሎስ እሱም ከዛ በኋላ እሱም ተቀየረ።
እሱም ድምፃዊ ነው አይደለ?
እሱ
አሁን እሱ ምን ላይ ነው ያለው?
ይዘፍናል። ዘፈን ላይ ነው ያለው።
ትዝ ይለኛል የሆነ ልብስ እየለበሳችሁ ምናምን ነገር እንደ ደረጀና እንደ ሀብቴ ነገር ታቀርቡ ነበር።
የሆነ ጀርባ ለጀርባ ዱላ ይዘን
ጀርባ ላይ ዱላ ይዛችሁ በጣም ምርጥ በቃ ኮሜዲያን።
ከባድ ነበር። የዛ ጊዜ በየትምህርት ቤቱ እየዞርን እናቀርብ ነበር እና ጥሩ ተከታዮችንም ነበሩ።
ነበሩ። አዎ ተመልካች ነበራችሁ።
በጣም ደስ የሚል ነገር አዎ፣ በደንብ።
ደግሞ ያን የሚመለከተውም ተማሪ በጣም ደስ ይል ነበረ።
እንዴ ተማሪው እኮ የሆነ ትምህርት ቤት ሄደን ፕሮግራም ሲዘረጋ አይቀርም አንድ ተማሪ። መግቢያዋ እንግዲህ 50 ሳንቲም ነች ያኔ።
50 ሳንቲም።
50 ሳንቲም ነች መግቢያዋ። በጣም እኮ ነው የሚገርመው። 50 ነች መግቢያዋ። በቃ በዛም በዚህም ብሎ ዘጭ ነው የሚለው ትምህርት ቤት እና መሬት ላይ ሁላ ከፊት መሬት ላይ ወንበር ጠፍቶ መሬት ላይ ሁላ ይቀመጣል።
ግን አሁን ዳምጥዬ፣ አሁን እኔ ለልጆች ምናምን እንደዚህ ፕሮግራም እሰራለሁኝ። የሚዝናኑት ከአንደኛ እስከ ስድስት ወይም KG nursery ዎች ናቸው እንጂ አሁን በእናንተ ጊዜ እንደነበረው ይሄ high school ኦች ምናምኖች እንደዚህ አይነት ነገር ኧረ ምናምን ነው የሚሉ።
አሁን ለመሰለህ ቅድም እንዳልኩ ምን መሰለህ፣ አሁን ጊዜው update ሆኗል። ብዙ ነገር ተቀይሯል።
አዎ አሁን ጠቅጠቅ ሆኗል።
በእኛ በልጆቻችን አሁን የኔ ልጅ ገና 8 ዓመቱ ነው። ታብሌት ግዛልኝ ነው የሚለኝ።
አዎ ታብሌት ነው
እንደዚህ የሚደረግ ነው የሚለው እንጂ እኔ በሱ እድሜ ታብሌት አናውቅም። እንግዲህ ቀበና አካባቢ ነው የኛ ሰፈር። አስኮ እንሄዳለን። አስኮ ያለ high school ሄደን እንዘረጋለን።
በጣም ተማሪ ያይ ነበር።
ዘጭ ብሎ ነው የሚገባው ሰው።
50 ሳንቲም ያኔ እኮ ለማግኘት 50 ነገር ትሰራለህ።
አሁን እኮ 50 ጠፍታለች።
የለችም።
የለችም።
ስንት ሰው እንደነበረበት ጠፋ።
ተሳስታለች። 50 ተሳሳተች።
ያኔ ስንት ነገር እንዳልተጠቀምንባት። ወይ ጊዜ ወይ ጊዜ ወይ ጊዜ። አሁን እኮ 100 ብር ዝርዝር ስለሌለ ነው 200 ብር መንግስት ያመጣው። የ100 ብር ዝርዝር ስለሌለ መንግስት 200 ብር አመጣ።
ግን 200 ተሽላኛለች ለመያዝ።
እኔ ግን አልተሻለች። ለመያዝ ይመቻል።
ለመያዝ ተሽላኛለች።
እኔ ባለፈው አንድ ልጅ አለ ትንሽ አመም የሚያደርገው፣ ወንድዬ ውይ በህልሜ ያየሁ አለኝ። ያው ሊፈልጠኝ ነው። በቃ መሳፈሪያ ሽሮ ሜዳ ድረስ መሄጃ የለኝም ነበር አገኘሁ አለኝ አዋሪ ጋር። በቃ እሺ አልኩና እኔ ከቤት ልቃ ልገዛ ነው የምወጣው። 15 ብር ሰጠሁት። የትኛውን? የአሁኑን አዲስ 100 ብርና አዎ 15፣ እኔ 10 ብር የሰጠሁት ሁለት 5 ብር መስሎኛል።
እንዴ?
105 ብር ነው የሰጠሁት ለካ። ዞር ስል አንተ እቃውን ልገዛ የለም። አዎ በቃ እኔ 10 ብር በቃ ሁለት አምስት መስሎኛል። አምስቱና አስሩ መቶ ይመሳሰላል አይደለ? በቃ እኔ ተገላገልኩ ብዬ እንዲያየሁት በጎን ደግሞ 100 ካየ አምጣ እንዳይልኝ ብዬ 10 ብር ሰጥቼው ዞር ስል የለም። በአየር ይብረር በምን አላውቅም። ሰፈር መጥቶ አያውቅም ከዛ በኋላ። እና እሺ ሌላው ደግሞ ምንድን ነው ይሄ እንግሊዘኛ አማርኛ ተረቶችን ወደ እንግሊዘኛ የመለወጥ ብቃት አለክ?
አዎ የዛ ድሮ እንደዛ ፋሽን ነበር።
ፋሽን ነበረ።
ፋሽን ነበር። አዎ እና በደንብ ቁጭ ብዬ ነበር ምጽፋቸው።
በደንብ ነበር እንትን የምትላቸው።
በትክክል አዎ።
እንደዛ እስቲ ከነሱ ውስጥ እስቲ እንደው።
በጣም የሚገርምህ እንግዲህ ነብር አየኝ በል የሚለውን ወደ እንግሊዝኛ ስንመልሰው "The tiger is looking."
ነብር አየኝ።
ነብር አየኝ። ማ ከማ ያንሳል? Who minus who. የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ። የነ run run house the wall is grass።
እሺ፣ ተረት ለካ ወደ እንግሊዝኛ
ወደ እንግሊዝኛ ለምሳሌ ተረቱ በአማርኛ ስለሆነ እኛ እንዴ በጣም who minus ኡ በቃ።
አዎ ደግሞ ተረቱ ደስ ይላል። እንትኑ አዎ፣ minus ኡ እንትን ምንድን ነው፣ የቆጡን አውርድ ብላ የብብቷን ጣለች።
የቆጡን the roof
አዎ፣ the roof down The down
down the earth. Down the earth.
ሲሮጡት የታጠቁት ሲሮጡት ይፈታል።
The running open, the running
Open.
Open.
The running open, the running open.
Open.
ሲሮጡት የእናቱ ልጅ እንጉርጉር ነው።
Stomach mother.
The mother stomach is ranger.
The mother stomach ranger.
እንትን እንል ነበረ እኮ፣ አዎ፣ ደስ ይል ነበረ። ይሄ የአማርኛ ወደ እንግሊዝኛ ለውጦ ያዝናናል ደግሞ እኮ።
እንዴ በጣም። እንዴ በደንብ። እኛ ድሮ እዛ ስናቀርበው ይሄን በጣም ነበር ሰው የሚዝናናበት። በጣም ከሁሉም ግን የሚያስደስተኝ ትርጉሙ who minus ኡ እና The tiger is looking.
አዎ፣ ማን ከማን ያንሳል? አዎ፣ ነብራዬ ይበላ።
በጣም ደስ ይሉኝ ነበር።
ጅብ ከሄደ ውሻ ጮኸ። ጅብ ከሄደ ውሻ ጮኸ።
The hyena run, the dog is
በቃ ይገባል እኮ ይገባል።
መቀላቀል ነው።
መቀላቀል እኮ ነው።
ግማሹ እንግሊዝኛ።
ደግሞ በጣም ነው የሚያዝናናው እንግሊዝኛው ራሱ።
በጣም።
በጣም ነው የሚያዝናናው። አይ ደስ ይላል፣ ደስ ይላል። እንደዚህ ትምህርት ቤት mini media ላይ ምናምን ታቀርብ ነበር?
አዎ፣ mini media ላይ እናቀርብ ከሳሙኤል ባዬ ጋር።
ሳሙኤል ባዬ አቅርቤዋለሁ፣ እንግዳ ነበረ።
ሳሙኤል ባዬ።
ሚዲያ ላይ ቀርቦ አያውቅም ነበር ዲቲማን ከዚህ በፊት እና እንግዳ የሆኖ ነበር። የድሮ ጨዋታዎችን በጣም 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 ነው ያሳቀኝ። ከተስፋዬ ካሳም ጋር ጓደኛ ነበሩ።
አዎ አዎ
እንደውም አንድ ቀልዱን ላስታውስ። ተስፋዬ ካሳ ጋር ከመቀራረባቸው የተነሳ ብዙ ያወራሉ እና አይጥ አስቸግሯቸው የተስፋዬ ካሳ እናት በቃ ድመት ፍለጋ ሲዞሩ አንድ ዘመዳቸው ድመት ትሰጣቸዋለች። ያ ድመት መጣ ቤት ሶፋ ላይ ነው፣ ወረደ በላ ሶፋ ላይ፣ ወረደ በላ አልጋ ላይ ነው አለ። ቢያዩት ጓዳ ጉድ ጉድ አይልም፣ ከሳሎን አይወጣም። የሰው መቼም የሰጠህ ደግሞ ድመት ነው፣ ትንከባከባለህ። ከዛ ሴትዮዋ ያገኟቸውና የተስፋዬ እናት እንዴት ነው ድመቱ መያዝ ጀመረ፣ አይጦች የሚያስቸግሩሽን አደነልሽ ሲል፣ አይ ተይኝ እስቲ እናቴ፣ ወጣ ገባ ሶፋ ላይ ነው፣ ወጣ ገባ አልጋ ላይ ነው። ለዚህ ለዚህ ተስፋዬ ምን አለኝ እናቴ። እንትና ሳሙኤል ባዬ ከነገረኝ ታቀርቡ ነበር። ሬዲዮ ላይስ ትሰራ ነበር? ሬዲዮ ድራማ አጫጭር ነገር?
ሬዲዮ ላይ አንዴ ነው የቀረብነው። ይሄ ቅዳሜ መዝናኛ ላይ።
ቅዳሜ መዝናኛ።
ከጳውሎስ ጋር።
አዎ፣ ከጳውሎስ ጋር ጀምራችሁ ነበር። ምን አንዴ ነው ደጋግማችሁ ነበራችሁ እኮ ሰማ ነበር።
አንድ ሁለት ጊዜ ብቻ አቅርበን ያው እንዳልኩ ወደ ሙዚቃው ላይ focus ስላደረግን ወደዛ ተገለበጥን እንጂ አንድ ሁለት ጊዜ ቀርበናል።
አዎ፣ ሬዲዮ ላይ አስታውሳለሁ። አዎ፣ ሰምቻለሁ።
ቅዳሜ መዝናኛው ላይ።
ቅዳሜ መዝናኛ ያቺ ፕሮግራም እኮ አትገኝም።
እንዲህ
በጣም እውነት መዝናኛ ነበር።
መዝናኛ ነበር እንዴ።
አዎ፣ በጣም።
ስራዬ ብሎ ሰው እኮ በቃ 8 ሰዓት እስከ 11 ሰዓት ላይ ማጠሩ ቀኑ ስራሱ ማጠሩ።
በጣም ደግሞ ሬዲዮ ማጠሩ። ቅዳሜ ምርጧ ቅዳሜ ነበረች።
በጣም።
በጣም ነው የማትረሳኝ። ሳሙኤል ባዬ ስትል ብዙ ነገር ይሰራል እኮ እሱ። ድርሰት አለ፣ ሙዚቃ አለ፣ ኮሜዲ ነገር።
አዎ ግጥምና ዜማም እየሰራ ነው አሁን፣ ብዙ ሰዎች ሰጥቷል።
አዎ፣ ለዲፒ ሸንዲ፣ አዎ።
አዎ፣ ለእኔም አሁን ከአልበሜ ጨርሻለሁ። Almost የተወሰነ ነገር ነው፣ 80% አልቋል።
አለበት እሱም።
አዎ፣ ግጥም አለው አዎ፣ አንድ ዘፈን ላይ ግጥም ሰርቶልኛል።
እዛ ላይ። ኧረ።
አዎ፣ ቆንጆ ግጥም ነው።
አይ እንትን ነው የሰማኸኝ በለው ራሱ እኮ ይሄ ያዥኝና ነው ምናምን የሚለው ድርሰት እኮ የእሱ ነው።
ገለጻው ደስ ይላል።
ቆንጆ ስራ አለው።
ጥሩ ግጥም ጥሩ ይጽፋል፣ ጥሩ ይጽፋል።
ስለዚህ ትገናኛላችሁ አሁን?
አዎ፣ ሰፈርም አንድ ነን።
አዎ፣ ሰፈርም አንድ ናቸው። አዎ። እና በጣም ጎበዝ ልጅ ነው ልል ፈልጌ ነው። ይጽፋል ምናምን ነገር እና ሚኒ ሚዲያ ታቀርቡ ነበር ያኔ?
በጣም። ሚኒ ሚዲያ እዛ ላይ ኮከበ ጽባህ ላይ ያለን ሐሙስ ሐሙስ ፕሮግራም ነበረን እና ደስ የሚል ነገር አዳዲስ ነገር ነው የምናደርገው። ይሄ እንዳልኩ እንደዚህ ነገሮችን ወደ እንግሊዝኛ መቀየር እና ይሄ አንተራም ግጥም የሚባለው እዛ ማዶ ጋራ ምን ይንኮሻኮሻል፣ አባትየው ናቸው ሀረግ ይመዛሉ ምናምን።
የማይመታ ነገር ያዝናና ነበር። አዎ።
አንተራም ግጥም ነው የሚባለው።
ኧረ ሚያሚያው ሚያሚያው፣ ኧረ ሚያሚያው። ይሄ እኮ የልጅነታችንን የሚያስታውስ ነገር ነው የጠፋው እኮ አሁን። አዎ።
በጣም ተረትና ምሳሌ፣ ዜና ዜና ቀልድ ነበር።
የቀልድ ዜና።
አዎ፣ የሰዓቱን ዜና እናቀርባለን ብለን የማይሆን ዜና ነው የምናቀርበው። እንደው ረስቻችኋለሁ አሁን።
አዎ፣ አንድ ሴትዮ ቴሌኮሙኒኬሽን የሚለውን ተነሽ ቆመሽ ንከሽ ብለው አነበቡ። እንደዚህ አይነት ነገር እናነብ ነበረ እኮ ድሮ።
አዎ፣ እንደዚህ ፈጥረን የሆነ ነገር ፈጥረን ዜና እናቀርባለን። መጀመሪያ በዜና ነው።
በዜና።
አንድ አራት መስመር፣ አምስት መስመር። ኮከበ ጽባህ ትምህርት ቤት የነበሩ ሲታደስ ነበር ያኔ። ኮከበ ጽባህ ትምህርት ቤት የነበሩ በርሜሎች በራሳቸው ጊዜ ተነስተው ፈንቃቅለው ወጡ።
ሲረሱ
ክፍል ገብቶ መማር ጀምሯል አለ በርሜሎቹ።
ደግሞ የሚያየው ነገር ስለሆነ ተማሪው ያዝናናው ነበር።
የሚታይ ነገር ስለሆነ።
አዎ። በጣም ዜና እንሰራ ነበረ።
እንደዛ ይጻፍ ነበረ ዜና። በቃ እንትን ነበር፣ እንደ ፋሽን ነበር። በቃ እኮ የሚያስቅ ነገር ዜና መስራት፣ እሱ እናቀርባለን። በቃ እነካካለን፣ እናስተምራለን። ተማሪው ዲሲፕሊን ሆኖ ትምህርቱ እንዲማር፣ የኢትዮጵያ ሀገር ተረካቢ እንደሆነ።
አስተማሪ አክባሪ ነበር። ወላጅ አክባሪ ታዛዥ ነበርን። በእናት ቁጣ ብቻ እኮ የምንኖር ሰዎች ነበር። የኛ ትውልድ ነው የምነግርህ እኮ አይደለ? አሁን ጠንከር አሁን ትምህርት ቤትም ወላጅ ማነው አስተማሪ የማይፈራበትም ወቅት አለ። አሁን አስተማሪዎቻቸውን የማይፈሩ አሉ። ስለዚህ ነው ልጆች ላይ መሰራት አለበት። ቅድም ያልኩ ከ KG ጀምሮ እየተሰራ ካደገ አገርን የሚገነቡ የሚለውጡ ልጆች አገር ተረካቢ።
ልክ ነው። አገር ተረካቢ።
እሺ ዲትማንዬ፣ እንግዲህ ዘና እያልን ነው፣ ፈታ እያልን ነው። እናመሰግናለን በእኛ ቴሌቪዥን ስም። እና ወደ ጨዋታችን እንቀጥላለን። እስቲ እስካሁን ተጫውተናል፣ አውርተናል፣ ቁም ነገሩንም ቀልዱንም አውርተናል። እስቲ ደግሞ ለተመልካቾቻችን እንግሊዘኛ ይሻላል አማርኛ?
ኧረ አማርኛ ቅድም ብያለሁ።
እሺ እንግሊዘኛውን።
አሁን ወደ እንግሊዝኛ ይሻላል።
አው ትኩረትም ሙዚቃው ላይ ስለሆነ አሁን አንዱን እንግሊዘኛ ዘፈን ደግሞ ተጫወትልን።
Almost heaven, West Virginia, Blue Ridge Mountain, Shenandoah Rivers. Life is old there, older than the trees, younger than the mountain, blowing like a breeze. Country road, take me home to the place I belong, West Virginia, Mountain Mama, take me home, country road. ይህን ይመስላል።
Wow, በጣም ደስ ይላል። በጣም ደስ ይላል። Country music ነው።
አዎ፣ country music።
ደግሞ የምትወደድ ዘፈን ናት።
አዎ፣ ይሄ በእኛ ሀገርም ብቻ ሳይሆን በዓለም ላይ የታወቀ ዘፈን ነው።
በቃ አዎ እንትን ሆና ገብታለች። ምንድን ነው መዝሙር ሆና አይደለ?
አዎ፣ ልክ ነው። አዎ፣ ይሄን ዘፈን የማያውቅ የለም።
በቃ ውስጥ ይሄን ዘፈን ክለብ ደግሞ ሲዘፈን ደስ ሲል በጣም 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 ነው የማስታውሰው ጮትና በጣም ደስ ይላል።
በጣም ብዙ ሰው ነው ደስ የሚለው። Thank you። አዎ።
ከአፍሪካስ?
ከአፍሪካ እንኳን እንደዚህ በእንትን አዎ፣ የግድ ሙዚቃ ይፈልጋል።
አይሆንም።
የግድ ሙዚቃ ይፈልጋል።
ድምቀቷ ዳንሷም አለች እኮ ያቺ ዳንስም አለች።
እንደዚህ ለማቅረብ ትንሽ sense አይሰጥም።
ሌላ ከአፍሪካ የማንን ትጫወታለህ? ከነዚህ ሌላ?
Oldies አለ።
Oldies ትጫወታለህ?
አዎ። ሬጌም እጫወታለሁ።
አዎ፣ ሬጌም ትጫወታለህ። አዎ። የቦብ እስቲ አንድ
እስቲ ከቦብ ማርሊ አንድ ጫወት። Don't worry about a thing, 'cause every little thing's is gonna be alright. Sing it, don't worry about a thing, 'cause every little thing's is gonna be alright. Right up this morning, smile with the rising sun. Three little birds beside my doorstep, sing its sweet song, its melody pure and true. Say it, this is my message to you. Sing it, don't worry about a thing, 'cause every little thing's is gonna be alright. Baby, don't worry about a thing, 'cause every little thing's is gonna be alright. ሁሉም ነገር ጥሩ ይሆናል።
Wow. ይሄ ደግሞ ዳምጥዬን ደግሞ የበለጠ ለማየት ደግሞ ያው አክሱማይት ማነው?
ቲጂ አይቤክስ።
ቲጂ አይቤክስ እዛ ደግሞ ከሙዚቃ ጋር ደግሞ ይሄ ዘፈን እንዴት እንደሚያምር መሳል ነው። እዛ ደግሞ እያዩ መቼ መቼ ነው ያለው?
ከሮብ በስተቀር አለ፣ ሮብ ሮብ ረፍቴ ነው።
ሮብ ረፍት ነው።
አዎ፣ ሌላ ስራ የምሰራበት ስቱዲዮ ገባለሁ። እንዳልኩ ቅድም አልበሜ almost ጫፍ ላይ ደርሷል።
እየጨረስክ እስቲ ስለ ሙዚቃ ተናገር። አሁን በሙዚቃ ውስጥ ነው ያለው። የምትፈልገውን ነገር በሙዚቃ ዓለም ላይ ያለውን ነገር እስቲ ንገረን።
አዎ፣ ሙዚቃ እኔ just በቃ እንደ life ኤ ነው። ያው ሰው የሚሰራበትን ነገር አንደኛ መተዳደሪያዬ ነው፣ ሁለተኛ ደግሞ ፍላጎቴ ነው እና ሙዚቃ የሚያልቅ አይደለም፣ የሚገደብም አይደለም፣ መቼም የምትጨርሰውም አይደለም። የሚቀጥል ነው። ሁሉ ጊዜ ሁሉ ጊዜ አዲስ ነው። ዛሬ ትፈጥራለህ፣ ነገ ይቀጥላል።
የሚቆም ነገር የለውም።
የሚቆም ነገር ሁሉ ጊዜ አዲስ ነው። የሚፈጠር ነገር ስለሆነ መቼም የሚቆም አይደለም። በዛ ላይ ዓለምን የሚያዝናና ነው። የሚያሳዝን ነገር ታደርጋለህ። ስለ ሀገር ትናገራለህ፣ ስለምትወደው ነገር ትናገራለህ። ስለ ልጅ ዓለም ላይ ባለ ነገር በሙሉ ስለ ተፈጥሮ ትናገራለህ።
ምንም ነገር በሙዚቃ
ሁሉም ነገር የሚነካ ነው። መግለጽ የምትችልበት ቋንቋ ሙዚቃ የዓለም ቋንቋ ነው። ስለዚህ ሙዚቃ
የትም የምትግባባበት ቋንቋውን ትርጉሙን ሳናቅ አይደለ የምንደሰተው።
እኛ Spanish አሁን ፈረንሳይኛ አዊሎ ሎንጎማ "Comment tu t'appelles" ብሎ የዘፈነው almost እናውቃለን።
የምንጨፍረው።
ሁሉን ባናውቀው የሆነ የሆነ ቃል እናውቃለን።
መግባቢያውን ተግባባል።
አዎ፣ የሆነ የሆነ ቃል እንሰማለን። ግን በቃ ያዝናናናል። ገብቶሃል? እንትቀበላለን። የናይጄሪያ ዘፈኖች፣ የ South Africa ዘፈኖች ከቋንቋችን ከኛ ለየት ያሉ በራሳቸው ቋንቋ የሚዘፈኑ ብዙ ዘፈኖች አሉ እና እነዛ ዘፈኖች ቋንቋቸውን ሳናውቀው ግን በዘፈኑ እየተደሰትን ያለ ነው እና ሙዚቃ መልእክት አለው ብዙ ጊዜ።
በጣም።
ያ ነው ደስ የሚለው።
ስለዚህ አሁን ሙሉ ለሙሉ ወደ ሙዚቃው ዓለም ጥልቅ ብለህ ገብተሃል።
አዎ።
ከዚህ በኋላ የምናገኘ ዲቲማንን በሙዚቃው ነው።
አዎ፣ ጨርቄን ማቄን ሳልል የገባሁበት።
ጥልቅ ያልከው በጣም ደስ ይላል። አብድዬ፣ እስቲ አንድ ጨዋታ አለችን። ምንድነው ጨዋታው መሰለች? ዘፈኑን እነግርሃለሁ። አንዱን ዘፈን የአንዱን ዜማ አንዱን ግጥምና ዜማ በሌላኛው መተካት።
እስቲ።
ልንገርክ።
እሺ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዙሬ ትዝ አለኝ ሀገሬ የሚለውን ዘፈኑን ማለት ነው። ሀይሎጋ ሀይሎጋ ሆይ ሀይሎጋ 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 ሆይ ወደዚህ ተለውጠዋል ማለት ነው። ገብቶሃል? ገብቶሃል? የሽምብራው ጠርጥር ወደ ሀይሎጋ ነው የምትለውጠው። ተመልካቾቻችን ተመልሰን እንመጣለን። እስከዛ ያስብበት፣ አብራችሁን ቆዩ። ተመልሰን መተናል። ተመልካቾቻችን እንግዲህ የመጀመሪያው ጥያቄ ነግሬሃለሁ። አይከብድህም?
ኧረ አይከብድም።
እሺ፣ የሽምብራው ጠርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገር የሚለውን በሀይሎጋ።
የሽምብራው ትርትር የሽምብራው ፍሬ ሀይሎጋ ሀይሎጋ፣ የሽምብራው ትርትር የሽምብራው ፍሬ ሀይሎጋ ሀይሎጋ፣ የትም የትም ዞሬ ትዝ አለኝ ሀገሬ ሀይሎጋ ሀይሎጋ፣ የሽምብራው ትርትር የሽምብራው ትርትር የሽምብራው ትርትር የሽምብራው ትርትር።
ልክ ነህ። አይ፣ ለመጀመሪያ ጊዜ ከጠየኳቸው አንተ በትክክል መልሰልኛለሽ። አይ፣ ድምፃዊ መሆን ችግር ነው ለካ። እሺ ጥሩ። እሺ፣ የሺ ሀረጊቱን ደግሞ እስቲ ይሄም በአንተ ነው የማመጣው። በምን መሰለህ? የሺ ሀረጊቱ የክቲቱ የኔ ዘረ ብዙ
ስንቱን ደጅ ልጥና ልማለድሽ ይዤሽ እስክነጉድ
የሚለውን በቦብ ለውጠህ ዝፈንልኝ። በዮብ በምትወደው በዮብ አንዱን ለውጠህ ዝፈንልኝ። የሺ ሀረጊቱ የክቲቱ የሚለው በመረጥከው በዮብ ዘፈን እንዳጠፋሽ አጥፍቻለሁ በሚለው ቢሆን ደግሞ ደስ ይለኛል።
የሺ ሀረጊቱ የሺ ሀረጊቱ የኔ ዘረ ብዙ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለደው ይዤሽ እስክነጉድ።
መጥቷል። እስቲ በደንብ ደግሞ ለማስመሰል ሞክረው እስቲ።
አዎ፣ ከባድ።
ከባድ ነው አይደል? አዎ።
ቀለል ያለ አይደለም። ሁለቱም ጠንከር ያሉ ዘፈኖች ናቸው።
እሺ፣ የመጨረሻ ጥያቄ።
Almost ተሞክሯል።
አዎ፣ ሞክረሃል። እንደውም እስከዛሬ ከጠየኳቸው የአንተ በመሻል ደረጃ በጣም አሪፍ ነው።
አዎ፣ ዘፋኝ ስለሆንኩ ነው።
እኮ አዎ፣ ዘፋኝ ስለሆንክ ነው።
እሺ፣ ፀሐዬ ደመቀች።
ፈጠን ፈጠን ያለ ዘፈን አምጣ እንጂ።
ለምን እኮ አሁን በጥላሁን ምግብ ሞልቷል በሚለው ታመጣዋለህ ይሄንን።
እስቲ
እስቲ ፀሐዬ ደመቀች አሁን slow ነው እኮ፣ ተቃራኒ መሆናቸው ነው እኮ የሚያዝናናት። ፀሐዬ የሚለውን የልጆች መዝሙር ነው። ፀሐዬ ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች የሚለውን በጥላሁን፣ ምግብማ ሞልቷል አምላክ መች ጎዳኝ የሚለውን በሚለው ተለውጧል።
የቀላል።
እሺ።
ፀሐዬ ደመቀች፣ ፀሐዬ ደመቀች። እስቲ ግጥሙ።
ፀሐዬ ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች። ያ የጥላሁን ስለምታውቀው ማለት ፀሐዬ
ፀሐዬ ደመቀች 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 ብርሃኗን ልትሰጥ መሰለች። ፀሐዬ ደመቀች ደመቀች ደመቀች፣ ፀሐዬ ደመቀች ደመቀች ደመቀች፣ ፀሐዬ ደመቀች ደመቀች ደመቀች። ያው መዝናኛ
ብርሃኗን ለኛ ማለት
እንደሰጠች ቀረች። መዝናኛ ስለሆነ ነው።
መዝናኛ ስለሆነ ነው እኮ እንዝናናበት ብዬ ነው።
ሰው ዘና እንዲል ብዬ ነው።
በጣም ዳምጥዬ የነበረን ቆይታ በእውነት ደስ ይል ነበረ። ቀረኝ የምትለው ነገር ካለ ወይንም ደግሞ ስለ ሀገራችን አሁን ያለችበት ውጣ ውረዱ በጣም አስቸጋሪ ነው። መጀመሪያ ስለ ሀገራችን ጉዳይ ትንሽ ነገር በልና የሚቀር ነገር ካለ ደግሞ በመጨረሻ ታስተላልፋለህ።
ሀገራችንን እንግዲህ እግዚአብሔር ሰላሙንና የተባረከ ሀገር ያድርግልን። ህዝባችንም የመተሳሰብና የመፈቃቀር ስሜት ውስጡ እንዲገባ፣ በጥሞናና በደስታ አንድ ላይ ሆኖ እንዲኖር፣ መተሳሰብ እንዲኖር፣ ወንድማማችነት፣ እህትማማችነት፣ ኢትዮጵያ አንድ ሀገር ነው፣ አንድ እንድትሆን የእግዚአብሔር ፍቃድና የእኛም ትግል ይጨመርበት አንድ እንድንሆን።
እውነት ነው። ይሄ በዘር በጎሳ በሃይማኖት በምኑ የመጣብንን ነገር ፈጣሪ
አሁን ትንሽ ያለው ነገር ትንሽ ያለው ነገር ትንሽ
አሁን እኮ ምን ይፈጣ፣ አሁን ጠዋት ስትነሳ እስቲ ወደ ስራ ልሂድ፣ የዛሬ ስራዬ የዛሬ ፕሮግራሜ ነበር በፊት የምንለው። አሁን ስንነሳ ደግሞ ምን ተፈጥሮ ይሆን፣ ወተን እንመለስ ይሆን?
ትንሽ ከበድ ያለ ነው።
ከበድ ያለ ነገር ነው፣ የስጋት ሆነ።
እግዚአብሔር የድሮን ኢትዮጵያ ይመልስልን።
አዎ፣ ሌሊቱ እንኳ ዳምጥዬ ሁለት ሶስቴ እንገላበጥ ነበር ስንተኛ እኮ። አሁን አንዴ በአንድ ጎን ተኝተህ ሄድክ ነው በቃ፣ ከዛ ይነጋል ፍጥነቱ።
በአንድ ጎን ከሄድክ ሄድክ ነው።
እና ፈጣሪ አምላካችን ከዚህ መዓት ይጠብቀን።
አዎ፣ ኢትዮጵያን ይባርክልን፣ ኢትዮጵያን ይጠብቅልን አምላካችን። ያው እኔ እንግዲህ ወንዴ እንዳለው ያው ከመጀመሪያውም ጀምሮ በዚህ በ art ውስጥ ነው ያለሁት። አሁን almost ደጋግሜ ነው የተናገርኩት። በቅርቡ አልበሜ ይወጣል እና እዛ ላይ የተሳተፉ ጓደኞች ያሉ እነሱም በሙሉ ምስጋና አቀርባለሁኝ። የኢትዮጵያ ሕዝብ በሙሉ እንደሚሰማውና እንደሚወደው ጥሩ መልእክቴን እንደሚቀበልልኝ እርግጠኛ ሆኜ ነው የምናገረው።
እንደሚወደው
እግዚአብሔር እስከዛ ቀን እስክንገናኝ ድረስ ያንን ቀን ያቅርብልኝ ብዬ እጠይቃለሁ፣ እለምናለሁ አምላኬን። እግዚአብሔር ይስጥልኝ። ያንተንም ፕሮግራም ቆንጆ ፕሮግራም ነው፣ ጥሩ ፕሮግራም ነው፣ የሚያስተምር ነው፣ የሚያዝናና ነው፣ disciplined ነው፣ መልእክት አለው። ስለዚህ በዚሁ በደንብ ደግሞ እያሻሻልክ እያጠናከርክ የተሻለ ነገር እያቀረብክ ህዝባችንን እንድታዝናና
አመሰግናለሁ። አመሰግናለሁ ዳምጥዬ።
እላለሁኝ።
እሺ ተመልካቾቻችን፣ ከዲቲማን ጋር ወይንም ከዳምጤ መንገሻ ጋር የነበረን ቆይታ ከሞላ ጎደል እንደው አጠረ ይሄን ይመስላል። ሌላ ጊዜም ደግሞ እንደዚሁ እንግዳ እንደምትሆነኝ ተስፋ አድርጋለሁ። ከኛ ጋር መተህ እንደምትጫወት ተስፋ አድርጋለሁ። ተመልካቾቼ እንግዲህ የዛሬ ኮሜዲያኑ እንግዳዬ ይሄን የመሰለ ፕሮግራም አቅርቦልን አዝናንቶናል፣ አጫውቶናል። ሳምንት እንደተለመደው ደግሞ ሌላ እንግዳ ይዤላችሁ እመጣለሁ። እስከዛው ድረስ ደግሞ ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ህዝቦቿን ይባርክልን እላለሁ። እስከ ሳምንት፣ መልካም ሳምንት። Bye።